ተወዳጁ አርቲስት ገነት ንጋቱ መታመሟንና ሆስፒታል መግባቷን ሰምተናል። ሰላም ጤና ይስጥልኝ ውድ የነጋሪ ሚዲያ ቤተሰቦች፣ ሁሌም ትኩስና አዳዲስ መረጃዎችን የሚያቀርበው ቻናላችን ለዛሬም በአዲስ መረጃ ተመልሰን መጥተናል። በዛሬው ቆይታችን ከዚህ ቀደም በጠና ታማ በሼሁ እገዛ ከሞት የዳነችው ገነት ንጋቱ በድጋሚ በጠና መታመሟን ሰምተናል። አሁን ምን አይነት ሁኔታ ላይ እንደምትገኝና ከሼህ መሐመድ ሁሴን አላሙዲን ጋር ያላት ግንኙነት ምንድን ነው የሚለውን በሰፊው የምናየው ይሆናል። እንደ ሁልጊዜው እስከ ቪዲዮ ፍጻሜ እንድትከታተሉን በትህትና እንጠይቃችኋለን። ክቡራን አድማጮች፣ ለቻናላችን አዲስ ከሆናችሁ ይህንን ታላቅ ቻናል subscribe በማድረግና የደውል ምልክቷን በመጫን የነጋሪ ሚዲያ ቤተሰብ እንድትሆኑ ጋበዝናችሁ። ተጫዋቿና ተወዳጁ አርቲስት ገነት ንጋቱ የተወለደችው አሰላ ሲሆን እስከ 13 ዓመቷ ያደገችው በዛው ባሰላ ከተማ ነው። የመጀመሪያ ደረጃ ትምህርቷንም የተከታተለችው እዛው ነው። ከዚያም ወደ አዲስ አበባ መጥታ የሁለተኛ ደረጃ ትምህርቷን በጥቁር አንበሳ ትምህርት ቤት ተከታትላለች። የትወና ፍቅሯ በትምህርት እንዲታገዝ ለማድረግ አዲስ አበባ ዩኒቨርሲቲ ውስጥ በመግባት የ theatrical art በዲግሪ መመረቅ ችላለች። ይህም ታዲያ በተለያዩ ፊልሞች ከምናያቸው አርቲስቶች የተለየ ያደርጋታል። ከተመረቀች በኋላ የመጀመሪያ ስራዋን የጀመረችው ንጋት ኪነ ጥበብ በሚባል ድርጅት ውስጥ በመቀጠር ነው። በመቀጠልም ማዘጋጃ ቤት ማስታወቂያ ሲያወጣ ኤፍኤም 96.3 ውስጥ ተቀጥራ የሬዲዮ ፕሮግራሞችን ሰርታለች። ነገር ግን በሰፊው ከህዝብ ጋር የተዋወቀችበት የመጀመሪያ ስራዋ በኢትዮጵያ ቴሌቪዥን ይተላለፍ በነበረው ማስተዋል የተሰኘ የቴሌቪዥን ተከታታይ ድራማ ነበር። ከዚያም በማስቀጠል የተለያዩ ድንቅ ስራዎችን ለመስራት ችላለች። ለምሳሌ ያክል እንጥቀስ ካልን አምራሽ፣ ማንነት፣ ሀግዝ፣ በነገራችን ላይ፣ ሁለት ልብ፣ አማሪያ፣ ምህረት፣ ሚዛን፣ ውሳኔ የተሰኘው ተወዳጅ ፊልሟን ጨምሮ ከተከታታይ ድራማዎች ደግሞ ሞጋቾችና ሰው ለሰው የሰራቻቸውና እንደምትችል ያስመሰከረችባቸው ስራዎቿ ናቸው። በትወናና በድርሰት እንዲሁም በዝግጅት የፊልም ስራ ላይ ተሳትፎ ከማድረግ በተጨማሪ በኤፍኤም 96.3 ላይ አሸወይና የሚል ፕሮግራምን ለዓመታት አዘጋጅታ ታቀርብም ነበር። ከአርቲስት ረዳት ፕሮፌሰር ሙሉጌታ ጀዋሬ ጋር በትዳር ለ15 ዓመታት ቆይታለች። በዚህን ዓመታት ሶስት ወንድ ልጆችንና አንድ ሴት ልጅ በድምሩ አራት ልጆችን ማፍራት ችለዋል። ለ15 ዓመታት ከቆዩ በኋላ ግን በ2006 ዓ.ም በፍርድ ቤት ፍቺ ትዳራቸውን አፍርሰው ተለያይተዋል። የፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ችሎት ፍቺውን አጽድቆ ረዳት ፕሮፌሰር ሙሉጌታ ጀዋሬ ከሚያገኙት የወር ገቢ ተቆራጭ 8000 ለቤተሰቦቻቸው እንዲሰጡ ተወስኖባቸዋል። ረዳት ፕሮፌሰሩ 8000 ከወር ገቢ በላይ ነው ብለው በመቃወም ለፍርድ ቤቱ አቤቱታቸውን አቅርቦም ይግባኝ ጠይቀው ነበር። ፍርድ ቤቱም አቤቱታቸውን በመስማት አርቲስት ገነት ንጋቱ ማስረጃዋን እንድታቀርብ ትዕዛዝን አስተላልፎ ገነት ያቀረበችውን ማስረጃ መሰረት በማድረግ የመጀመሪያውን ውሳኔ በወር 8000 ብር ለልጆቹ የትምህርትና የምግብ ወጪ በየወሩ እንዲከፍሉ ወስኖባቸዋል። ቢሆንም ግን ረዳት ፕሮፌሰር ሙሉጌታ ጀዋሬ ለ3 ተከታታይ ወራት ባለመክፈላቸው ለግማሽ ቀን ያክል በቀድሞ ባለቤታቸው ገነት ንጋቱ አማካኝነት ታስረውም ነበር። በተለያየ ጊዜ ባለቤቷን አሳሰረች በማለት የሚወራው ነገር ውሸት እንደሆነ እሷም በተደጋጋሚ በተለያዩ ሚዲያዎችና ማህበራዊ ገጾች ላይ እየወጣች ትናገራለች። አርቲስት ገነት ንጋቱ በትዳሯ ካፈራቻቸው አራት ልጆች መካከል የመጀመሪያ ልጇ መክሊት ትባላለች። መክሊት 19 ዓመቷ ሲሆን የ12ኛ ክፍል ተማሪ ነች። በስነ ግጥም የተለየ ስጦታና ችሎታ እንዳላት ማሳየት የቻለችው ይቺ ታዳጊ የግጥም መድብሏን ለማሳተም ዝግጅቷን አጠናቃለች። ሁለተኛ የገነት ንጋቱ ልጅ ቅዱስ ይባላል። የዘፈን ችሎታ እንዳለው ገነት ትናገራለች። በእህቱ የ19ኛ ዓመት የልደት ፕሮግራም ላይ ችሎታውን መድረክ ላይ በመዝፈን አሳይቷል። ሌላኛው ዳዊት ይባላል። በትምህርቱ ጎበዝ እንደሆነ ገነት ትናገራለች። የገነት የመጨረሻው ልጅ ልዑል ይባላል። 8 ዓመቱ ነው። አርቲስት ገነት ንጋቱ ብዙ ውጣ ውረዶችን አሳልፋለች። በአንድ ወቅት ራሷን በመሳት ወድቃ በሀገር ውስጥ ሕክምና ልትድን ባለመቻሏ ሐኪሞች ውጭ ሄዳ እንድትታከም ቢነግሯትም በሰዓቱ ውጭ ሄዳ ለመታከም በቂ ገንዘብ ስላልነበራት የኢትዮጵያ ሕዝብ ወጪዋን ሸፍኖ እንዲያሳክማት እርዳታ ለመጠየቅ ተገዳ እንደነበር የማንረሳው የቅርብ ጊዜ ትውስታ ነው። በዚህ ወቅትም የአርቲስቷን የድረሱልኝና የአግዙኝ ጥሪን ሕዝቡ ሰምቶ ደጉ እና ሩህሩህ ልብ ያለው የኢትዮጵያ ሕዝብ ከዕለት ጉርሱ ቀንሶ በማዋጣት የሚወዳትንና የሕዝብ ልጅ የሆነችውን አርቲስት ገነት ንጋቱን ለማሳከም ርብርብ እያደረገ ባለበት በዚያን ወቅት ቢሊዮነሩ ሼክ መሐመድ ሁሴን አሊ አላሙዲን ባልታወቀ ሁኔታ የአርቲስቷን ሙሉ የሕክምና ወጪ በመሸፈን ውጭ ሄዳ ታክማ አሁን በሙሉ ጤንነት ስራዋን እየሰራ ልጆቿንም እያሳደገች እንድትገኝ ረድቷታል። በአሁኑ ሰዓት ደግሞ ገነት ለመጀመሪያ ጊዜ በኢትዮጵያ የማይታወቀውን የቤተሰብ reality show በዩቲዩብ የግል ቻናሏ ጀምራ በአንድ ሳምንት ውስጥ ብቻ የኢትዮጵያ የዩቲዩብን ሪከርድ ሰባብራለች። ይህንን ፕሮግራሟን እንደጀመረች 84,000 ሰዎች subscriber በማግኘት ጉድ አስብላ ነበር። በዚህ ሁሉንም ያስለቀሰ የመጀመሪያ reality show 24 ሰዓት ባልሞላ ጊዜ ውስጥ ብቻ 300 ሺህ ሰዎችም ተመልክተዋታል። አሁን ደግሞ ይህ ሁሉ እየሆነ ባለበት በዚህ ሰዓት ገነት ንጋቱ ባሳለፍነው ሳምንት እጅግ በጠና ታማ ሆስፒታል ድረስ እንደሄደች ሰምተናል። በዚሁ አጋጣሚ ከዚህን ቀደም ታማ ገንዘባቸውን ከፍሎ ሙሉ ወጪዋን ሸፍኖ ያሳከሟት ሼህ መሐመድ ሁሴን አሊ አላሙዲን በስልክ ደውለው አጽናንተዋታል። ሼሁ በእርግጥ ለኢትዮጵያ አርቲስቶች ንፉግ አይደሉም። ከአርቲስት ገነት ጋር ግን ያላቸው ግንኙነት የሩቅ ዝምድና ሳይሆን አይቀርም። ገነትን ፈጣሪ እንዲምራት ተመኘን። እናንተስ ውድ የነጋሪ ሚዲያ ቤተሰቦች ምን ትላላችሁ? ሀሳብ አስተያየታችሁን በ comment ላይ ጻፉልን። የዛሬውን ፕሮግራማችንን በዚሁ ቋጨን። ይህንንም ቪዲዮ እስከዚህን ከተመለከታችሁ ቻናላችን እንደተመቻችሁ ማሳያ ነውና ለምን ይሄንን ቪዲዮ like፣ ቻናሉን subscribe በማድረግና የደውል ምልክቷን በመጫን ሁሌም አዳዲስ መሰናዶች ሲለቀቁ ቶሎ ለእናንተ እንዲደርሱ አያደርጉም። እናመሰግናለን።